ከጊዜ በኋላ በጣም ለመድኩትና ምንም አይመስለኝ መጣ። ማለት በቃ በጣም ለመድኩት። ምንም በቃ ዝም ነው የምላት እና ማድረው እዛ ቤት ውስጥ አይደለም። ቤት አለ የምንኖርበት ቤት፣ የሱቁና መኖሪያ ቤቱ አንድ ላይ ነው። ግን እኔ ማድረው እዛ አይደለም። ከዛ ቤት የ6-7 ደቂቃ መንገድ መጋዘን አለና እኔ እዛ ነው ማድረው። ምንክሲ ፍራሽ የለም፣ አንሶላ የለም። የተደረደሩ እህል ብስኩት ምናምን አለ፣ ያው የተወሰነ ካርቶን አለ። እንደምንም እንደመላው እዛ ውስጥ ነው ማድረው። ሀቡ ቤት ውስጥ አልገባም። እኔ እዛ ቤት ውስጥ ቀን ቀን ፍራሽ ላይ ወጥቼ ቁጭ ማለት አልችልም። በቂጤ ፍራሽ ላይ የወጣው ቀን የኔ ያለቀልኝ። እኔ ፍራሽ ላይ አልረግጥም ሀቡ፣ ፍራሽ መርገጥ አልችልም። ምግብ የሚሰጠኝ በር ስር ነው። እሱንም ካስታወሱት ነው የሚሰጡኝ። ገባሽ? እና እዛ መጋዘን ነው ማድረው። በቃ ይሄ ስቃይ ቀጠለ። ሁሌም ስቃይ ነው፣ ሁሌም ስቃይ ነው። ከሰፈር ልጅ ጋር መጫወት አልችልም። እና የሆነ ቀን እንደዚህ ቱና እንደ ስልስ ማለት ሰርዲን እንደ ስልስ እየሰራች አገኘዋት ጠዋት ላይ። ከዛ ተነስቼ ስመጣ እየሰራች ነበር። ሀቡዬ በጣም አማረኝ፣ በጣም ሲበዛ አማረኝ። በጣም በቃ ወላሂ ምን ብዬ ልንገርሽ ሀቡ፣ እምር አለኝ። ከዛ ጠበኳትኝ፣ ቁጭ ብዬ ጠበኳት። ሰራችው። ዳቦ እኔ ነኝ የማመጣው። በጣም ሩቅ ነው ዳቦ ቤቱና በጣም ብዙ ዳቦ ነው ተሸክሜ እኔ አመጣለሁ። ከሚሸጠውም ጨምሮ ዳቦ ማመጣው እኔ ነኝ። ዳቦ ቤት ሄጄ ዳቦውን ሳመጣ እዛው ጋር ቁርሳቸውን አቀራርቦ በሉ። እኔ ሻይ ተቀዳልኝ እና ሻይ ከተቀዳልኝ በኋላ ይሄ ልጇ ማለት ነው ዳቦ ያኔ እንቡጥ አለው፣ በጣም ውስጡ እንቡጥ አለው ዳቦ። ያንን እንቡጥ አይበላም። ደረቅ ደረቅ ዳቦ ነው የሚበላው እሱ። እንቡጡን ያወጣን እና ያን እንቡጥ ዳቦ በሻይ ነው ሁሌ ጧት ጧት የኔ ቁርስ። እሱ ያወጣው እንቡጥ ዳቦ ለእኔ በሻይ ይሰጠኛል ቁርሴ። ያን ቀን በጣም ጓጓው ማለት ሰርዲኑን እንድትሰጠኝ ፈለግኩ፣ ልጠይቃት ፈለግኩ፣ ግን በጣም ፈራዋት። በጣም ድርግም ስለምታደርገኝ ምክንያቴን እንኳን አትጠይቀኝም ሀቡ፣ ዱላ ነው የሚቀርማት። ከዛ ዝም ብዬ ጠበኳት። ተበላ፣ አለቀ ሰርዲኑ። ከዛ እቃ ልጠብ አልኳት። እኔ ግን እቃ ማጠብ ፈልጌ ሳይሆን ያንን ዳቦ ይዤ ከዛ ላይ ጠራርጌ ለመብላት ነበር የፈለግኩት። ድስቱን እንዲሁ ያወጣችለት ግን አልጠራረገችውም እና መጥረግ ፈልጌ ነበረ። ከዛ አየችኝ መሰለኝ እንደዚህ እያየኋትኝ ሰፍ ብዬ ሳያት ስላየችኝ ድስቱ ላይ ውሃ ጨምራ ሰጠችኝ። አቡ እንጂ ጠቢ ብላ ሽንኩርት ምናምን ያጠበችበትን ውሃ ጨምራ ሰጠችኝ። ጨመረችና ሰጠችኝ። ከዛ በጣም ልቤ የተሰበረ አቡዬ አዘንኩ። ቁጭ አልኩኝ ቤቱ ጀርባ ሄጄ ቁጭ አልኩኝና በጣም አለቀስኩኝ። ለማልቀስ እንኳን ቦታ የለኝም፣ አይፈቀድልኝም። ሳለቅሱ እንኳን ይጨመርልኛል። ስለዛ ምን አደርጋለሁ መሰለሽ፣ ሽንት ቤት ገባና የህዝብ ነው ሽንት ቤቱ የብቻዋ አይደለም። ግን ገብቼ ምንም ሳላረግ ሽንቴ ሳይመጣ ምንም ሳላረግ ቁጭ እልና አለቅሳለሁ። በጣም አለቅሳለሁ። አይኔ ከቀላ መከራ ነው። እንዴት አይንሽ ቀላ ትለኛለች። ለምን? ከዛ አለቀስኩና ገብቼ ቁጭ አልኩኝ። የሆኑ ጎረቤቶች አሉና ከዛ እቃ አምጪ ብላ ስትልከኝ እየበሉ ደረስኩኝ። በጣም ይወዱኛል፣ ግን ለእሷ ሲሉ አይቀርቡኝም። ለምን ይፈሯታል? አክስቴ በጣም ኃይለኛ ናት። ማንም ሰው ነው የሚፈራት። ስለሚፈሯት አይቀርቧትም እና ምግብ እንኳን እንዳይሰጡኝ ማን አብሉ አላችሁ ነው የምትለው። ከዛ ያን ቀን እቃውን ተልኬ እኔ በጣም እርቦኝም ስለነበረ ያንን እንቡጡ ምንም በቃ ድስት ውስጥ አድርጌ ነው እኔ አንድ ላይ ልጠብዬ የተነሳሁት። ከዛ ላጥ አድርጋ ከላይ ላይ ውሃውን ስለጨመረበት ዳቦውም ውሃውም አንድ ላይ ነው የረጠበው። ስለዚህ ትርፍ ዳቦ አይሰጠኝም። ግን በሱቅ ውስጥ ወደ 300 ዳቦ አለ የሚሸጥ ጧጧ። ግን እኔ ከዛ ውጭ ስለማይሰጠኝ እኔንም ስለማቅ ምንም አልጠየቅኩም። ከውሃ ውስጥ እንዳልበላ ቆሻሻ ውሃን የጨመረች በሽንኩርት ምናምን ያጠበችበት ውሃ። ስለዚህ እዛ ሲሄድ ብይ አሉኝ። ፈራው። ግን ብይ ነይ እባክሽ ችግር የለውም ቶሎ ትሄጃለሽ፣ እኔ ውጭ ቆሜ አይልሻለሁ አንቺ ብይ አለችኝ ሴትዮዋ። ከዛ ከባልየው ጋር ቁጭ ብዬ ሁለት ሶስተኛ ጉርሻ ስጎርስ እሷ እየጮኸች መጣች አክስቴ። እንደዚህ ማለት ማንጠልጠልም አይነት አለው ነገር ለራሴ ነፍስ የለኝም። ምንም አይነት የምመገበውም ነገር የለም፣ አቅምም የለኝም። በጣም ቀጫጫ ነኝ። ላጥ አርጋ እንደዚህ ዘቅዝቃ ነው ይዛኝ ቤት የገባችው።
ከዛ አንተን ካለች በኋላ ካስገባችኝ በኋላ በጣም ተናገረችኝ፣ በጣም ተቆጣችኝ፣ በጣም ገረፈችኝ፣ ለጥለጥ አረገችኝ። የዛን ቀን ደግሞ ለየት የሚያደርገው በቻርጅ ገመድ ነው የገረፈችኝ። በጣም ነው የገረፈችኝ አቡ። እንደዛ ቀን ተገርፌ አላውቅም። በቃ እንዴት ገበናዬን ውጭ ታወጫለሽ? እኔ እዚህ እንደዚህ እያበላሁሽ አንቺ ውጭ ሄደሽ ምግብ እንዳጣ ሰው ሄደሽ ትለምኛለሽ፣ ታዋርጅኛለሽ፣ አንቺ ወራዳ ምን አለችኝ። ከዛ እሺ አልኩኝ። በቃ ዱላውንም ሲበቃ ታቆመች። እኔ ዱላውን ለምጄዋለሁ already ምንም አይመስለኝም። ከዛ አቡ እየኖርኩ እያለው የሆነ ቀን ላይ ማታ ነው ከመሸ ነው ወደ ማጋዘኑ ሂጄ የማድረው። ልጁን አስተኝቼ እቃ አጣጥቤ ሁሉ ነገር አንስቼ እሷ ሱቋን ስትዘጋ ለሊት 7 ሰዓት የሚሆን 6 ሰዓት የሚሆን እኔ ያኔ ነው መጋዘኑ የሚሄደው። ሰፈሩ ጨለማ ነው፣ በጣም ጨለማ ነው፣ በጣም ጨለማ ነው። አይደለም ለእኔ ለህፃን ልጅ ለ9 ዓመት ህፃን ልጅ ለትልቅ ሰው ራሱ ያስፈራል። በ7 ሰዓት ሳይሆን 3 ሰዓት ራሱ ያስፈራሻል። በጣም ጨለማ ነው። ከዛ የዛን ቀን ደግሞ ያለ ወትሯ በጣም አቆየችኝ አቡዬ፣ በጣም አቆየችኝ። መሄድም ፈለኩ ግን ፈራው። ምንም መናገር አልችልም። ምንም አይነት መብት የለኝም። ከዛ ልክ 7 ሰዓት እንደዚህ ሲሆን ስልክ የለም፣ ምንም የለም፣ ባትሪ የለም። በጨለማ ነው የምጓዘው ካላጋ ማለት ነው። ምንም ምንም ይዤ የምሄደው ነገር የለም። ከዛ እየሄድኩኝ ከኛ በታች አንድ ሰውዬ መደብር አለው። ልክ እኔ መታጠፊያዬ ላይ ማለት ነው። እኔ መታጠፊያ ላይ ነው። በሱ ቤት ስር ታጠፌ ነው ወደኛ ቤት ወደ መጋዘኑን ከፍቼ የምገባው። ልክ እሱ ቤት አጠገብ ስደርስ ያዘኝ አቡዬ፣ ያዘኝ አቡ፣ አንፈረፈረኝ፣ ያዘኝ። በቃ ምንም መውጫ መግቢያ አጣሁኝ። ከዛ ልክ አቡ በቃ ወደ ቤቱ ነው እኔን ለማስገባት የሚታገለው ማለት ነው። የማብራት ፖል አለና እኔ ደግሞ ፖሉ ላይ ተጠምጥሜ አልላቀቅ አልኩትኝ። እጄን እንደዚህ በቃ የምችለውን የአቅሜን ያክል እሱ ቤት ውስጥ እንዳያስገባኝ እየታገልኩ ነበረ። ልክ እሱ ቤቱ እንደዚህ አስገብቶ በር ላይ እንደዚህ ልክ እሱ በር ሊዘጋ ሲል እኔ ሁሌ ጧት ጧት ዳቦ ማመጣበት ሰውዬ ዳቦውን ጨርሶ ዳቦ ቤቱን ዘግቶ እያለፈ ነበረ። ድምፄንም ሲሰማ መጣና አዳነኝ አቡ። ከዛ ሰውዬ እሱ ምንም ሳያረገኝ እኔ ተረፍኩ። ምንም አላረገኝም። ከዛ ግን ሌላው የሚያሳዝንሽ ነገር ወደ አሁኑ ሄደና አክስቴን በሯን አንኳኩቶ አስከፈታትና ይህ ሰውዬ እንደዚህ እንደዚህ ልጅሽ ሊያረጋት ነበረ፣ እኔ ነኝ ያዳንኳት፣ መከሰስ አለበት አለ ማለት ነው። ከሰውየው ጋር ተያይዘው ሲል አክስቴ የመለሰችው መልስ ምን አገባክ አለችው። ምን አገባክ? ምን ይመለከተሃል? የፈለገውን ያርግ። አንተ ምን አገባክ? ምን ቤት ነክ? አንተን ልትደፍራት የነበረው እንግዲያውስ ክሴ ከአንተ ጋ ነው አለችው። ችግሬ ከአንተ ጋ ነው፣ አንተን ነው የምከስክ፣ እከስሃለሁ አለችው። ሰውየው ደነገጠ። እንዴት እቺ ህፃን ልጅ ላይ እንደዚህ ትፈጽሚያለሽ? እነሱ የእሷ ልጅ ገጠር ጥላኝ የመጣች የእሷ ልጅ ነበር፣ በቃ ወይ የዘመዷ ምናምን እንደዚህ ነበር በመስላቸው። እኔም እማ ስለምላት በቃ ልጇ እንደዚህ ነገር ነው መመስላቸው፣ ወይ አያቴ ነው የምትመስላቸው። ከዛ እንደዚያ ስትለው ሰውየው ደነገጠ። እንዴት እንደዚህ ታደርጊያለሽ ምናምን አላት። ለካ ሰውየው ቀን ላይ ከኛ ቤት ሲጋራ ሊወስድ መጥቶ ነበር። እንደዚህ በስቲካን ታከፋፍላለች እሷ። ሊወስድ ሲመጣ በጣም ቆሞ ሲያወሩ ነበር። እንደዛ ከቤት ሊያረገኝ ከነበረ ሰውዬ ጋር ማለት ነው። እና ሁሉንም ነገር ታውቃለች። አቡዬ ማን ጩኺ ያለሽ አለችኝ። ለምን ትጮኺያለሽ? ግቢ ስልሽ ዝም ብለሽ አገቢም አገቢም አለችኝ። ግቢ ስልሽ ምን ያስለፈልፍሻል? እንዴት ጎረቤት ትጠሪያለሽ? እኔም ማዋረድ ነው እንዴ አንቺ ፍላጎትሽ፣ አንቺ አምሮትሽ፣ እኔ እንደዚህ ምን በጣም ጮኸችብኝ አቡ። ሰውየውም ጥሎኝ ሄደ። በቃ ምን ያርግ ምን አገባ ከአንተ ስትለው ሄደ። አንተን ነው የሚከስክ፣ እመጣለሁ ጠዋት አለችው። ከሱ ነው ዳቦ የምትረከበው። ከዛ ደነገጠ ሰውየው። እንዴ ምንድን ነው የምታወሪው? እኔ እኮ ልጅሽን አትርፊያት ነው ምናምን አላት። ማን አትርፍልኝ አለክ? እኔም ከሳ አንተን ነው አንተን ያመጣካት አንተ እጅ ላይ ነው ያዩት፣ አንተን ነው የምከስክ ምናምን አለችው። እኔን አስገባችኝ፣ ገረፈችኝ፣ ተቆጣችኝ። በዛው ጨለማ መልሳ አላከችኝ። አልቆመችልኝም፣ ልተባበርሽም ምንም አላለችኝም። ግን እኔ ያው ፈጣሪም ከኔ ጋር ስለነበረ ይሁን ምን እንደሆነ አላውቅም። ገብቼ በሩን ከፍቼ ዘግጄ ተኛው፣ ሰውየውም ሳያገኘኝ። ጠዋት እንግዲህ በሌሊት ነው የምነሳው። 12 ሰዓት ሳይሆን ተነስቼ ወደዚህ ካልመጣው የእኔ መከራ ነው ሀቡዬ። የሰቀቀን እንቅልፍ ነው የምተኛው ሁሌ እንደዚህ ቀና እያልኩ ትንሽ ተኛና ቀና እላለሁ። አንዳንዴ እኩለ ሌሊት አካባቢ ሲሆን ብድግልና ቁጭ እላለሁ ጠዋት እንዳይረፍድብኝ።
በዛ ሌሊት የት ነው ላከችኝ ያልሽው? ማለት
ወደ ቤቱ ወደማድርበት።
አንቺ የምታድሪበትና የአክስትሽ ቤት ምን ያህል ነው የሚራራቀው? አንቺ የምታድሪው
የ7 የ8 ደቂቃ፣ አዎ፣ የ7 የ8 ደቂቃ ልዩነት አለው።
የሞከረው ሰውዬ ከእናንተ ሱቅ ሲጋራ
እዛ ቤት አጠገብ ነው። እዛ እኔ በሱ ስር ታጥፌ ነው። አዎ፣ በሱ ስር ታጥፌ ነው ወደኛ መጋዘን የምገባው። ከሱ ሱቅ ጀርባ ነው ማለት ነው የኛ መጋዘን።
አዳር ከሱቁ ወደ መጋዘኑ እየሄድሽ ነው የያዘሽ ሰውዬ።
አዎ፣ ያኔ ነው የያዘኝ።
ከዛ ያተረፈሽ ዳቦ የምትረከቡት ሰውዬ እሱ ሰውዬ ይዞሽ ወደ መጋዘኑ መሄድሽ ወደ አክስትሽ ቤት፣ ወደ ምትኖሪበት ቤት ይዞሽ ሄደና ለአክስትሽ ሲነግራት ይሄ ይሄ ሆኖ እሷ ከተቆጣች ከተጋረፈች በኋላ ወደ ማደሪያሽ ቤት ውስጥ አታሳድርሽም በፍጹም።
እኔ ምን አለ በዛ እየመጣ ነበር። እሷ ጋር ወሰደኝ። ሂጂ አለችኝ። አራት አይደለም ቤት ውስጥ ማደር፣ ፍራሽ ላይ መውጣት አልችልም። አቡ የምን ቤት ማደር? የእነሱ ፍራሽ እግሬ መርገጥ አይችልም፣ አይፈቅድልኝም ለኔ።
እሺ፣ ይሄ ሁሉ ነገር ለአባትሽ፣ እናትሽስ ነፍሷን ይማረው አለፈች።
እግሬ ፍራሹን አይረግጥ።
ለአባትሽ ለምን አልትናገሪም ነበር? አባትሽ የት ነው የነበረው?
የት እንዳለው አላውቅም። አባቴ ገጠር ነው ያለው። ይኸውልሽ ከድሬዳዋ ወደዛ ነው። እኔ የነበርኩት ደግሞ አወዳይ ነው። አወዳይ የሚባል ቦታ ሰምተሽ የምታውቂ ከሆነ።
አባትሽ ለምን እናትሽ አደራ ብለው ሞታ አባትሽ ለምን ነበር ለእህቱ የሰጠሽ? ለምን ነበር?
በቃ ስለቸገረው ስላቃተው እኔም ማሳደግ ስላልቻለ ደግሞ በጣም እየተራበንም ነበር። አባቴም ስራ ማግኘት አልቻለም። ሴትም ነኝ። ከሁሉም በላይ ደግሞ እየተጎዳሁት የነበርኩት እኔ ነኝ። ወንዶቹ ትልልቅ ስለሆኑ የእኔን ታናሽም ለሌላ ሰው ሰጥቶ ነው እኔንም ለእሷ የሰጠኝ።
የአንቺ ታናሽ ወንድ ነበር እናትሽ እሱን ወልዳ ነው የሞተችው።
ወንድ ነበር። አዎ።
Okay።
ገና ወራቶች ነው እሱ።
እሺ፣ ግን የአባትሽ እህት አሁን አንቺ የምትኖሪባት አክስትሽ የእሷን አባት የገደለው የአንቺ እናት
አያቴ ነው። አዎ፣ አባት
የአንቺ ሀያት። አዎ።
አዎ።
አንቺ ሀያት፣ አዎ፣ የእናትሽ አባት።
እና እሷ ደግሞ አያቴ የእናቴ እናት የእናቴ የአባቴ እናት በልጅነቷም ስለሞተችባቸው ያሳደጋቸው አባታቸው ነው። በጣም ትወደው ነበር አባቷን፣ አክስቴ ማለት ነው። መጨረሻ ላይ ስሰማ።
አዎ እኮ ስለዚህ በጣም የምትወደው አባቷን የአንቺ ሀያት ስለገደለባት ያው አንቺን እየተበቀለችሽ ነው።
አዎ፣ እና ሁሌ እንደዚህ አንቺ ዘር እንደዚህ አንቺ እንደዚህ ያለች ነው ሁሌ ስድቧ ራሱ ይሄ ነው። ገባሽ? እኔ ግን ይሄ ሁሉ ከደረሰብኝ ነገር በኋላ ነው ይሄን ነገር ጠይቄ ሰበቡንም ሁሉንም ነገር ያወቅኩት እንጂ ያኔ ምንም የማውቀው ነገር አልነበረም። መጨረሻ ላይ ነው ያወቅኩት። እና በዛኑ ጨለማ ላከችኝ፣ ሂጂ ደሪ አለችኝ። ሂጂ ከጨረሰች በኋላ ከዛ ሰውዬው እዛ እሷ በር ላይ ቆሞ ነበረ። ከዛ እኔ ደግሞ ምን አሰብኩኝ፣ እሱ ወደ ቤቱ ሳይመለስ እኔ ሮጬ ወደ መጋዘን መሄድ ፈለግኩ። ሁለቱ እያወሩ እያሉ ማለት ነው። ከዛ ቶሎ ብዬ ሄጄ መጋዘኑን ከፍቼ ቆልፌ ገባው። እኛ ያለንበት መጋዘኑ ውስጥ ሶስት ተከራዮች አሉ፣ እንደዚህ ጎን ለጎን